ከቅዳሜ ከሰዓት ጋር አብራችሁ ስላላችሁ በጣም እናመሰግናችኋለን። ፕሮግራማችን ቀጥሏል። አሁን ደግሞ ያው በማህበራዊ ጉዳይ ሰዎችን የምናገናኝበት ጊዜ ነው። ዛሬ ደግሞ ጥያቄ ይዘው የቀረቡ እንግዳ አሉን። እንተዋወቃትና አይሻልም? ከዛ ወደ ሀሳቡ እንገባለን።
እሺ፣ እንኮይ ሰጠኝ
እንኮይ ሰጠኝ
ትባላለች። እንዴት ነሽ እንኮይ?
እግዚአብሔር ይመስገን።
እንኳን በሰላም መጣሽ።
እንኳን በሰላም ቆያችሁ።
ሰላም ነው ሁሉ ነገር?
እግዚአብሔር ይመስገን።
እንኮይ እንግዲህ እናትሽን እንደምትፈልጊ ቀድመሽ ነግረሽናል እና ከእናትሽ ጋር የተለያያችሁበትን አጋጣሚ አጫውችን። ምን መቼ ነው የኖራችሁት አብራችሁ፣ እንዴት ተለያያችሁ የሚለውን አጫውችን።
እኔ ከእናቴ ጋር የተለያየሁት በ1983 ዓመተ ምህረት ጎንደር ክፍለ ሀገር ዳባት ወረዳ የምትባል ጭላ ማርያም ቀበሌ ነው የተወለድኩት ማለት ነው።
እሺ።
የ2 ዓመት ልጅ ሆኜ እናቴ ደርግ ሲገባ፣ ደርግ ሲወጣ ወያኔ ሲገባ ጎንደር ኮድ 604 የሚባል ካምፕ ውስጥ እናቴ ምግብ ስትሰራ ነበር። የእንትኖች የዚህ የወታደሮች ማለት ነው። እና ወያኔ ሲገባ ያኔ ከጎንደር ከተማ ወደ ሌላ ሀገር በረሃ ወደ በረሃ ሄዶ ካምፑን ይዘውት እንዳለ ካምፑን እንትን ብለው ሰራተኞችን በሙሉ ይዟቸው ሄደ ማለት ነው።
እሺ።
ሰራተኞቹ አልተበተኑም ነበር በዛ ሰዓት ማለት ነው። እና የኔም እናት በዛ ሰዓት አብራ ነበር የሄደችው ከወያኔ መከላከያዎች ጋር ምግብ ሰራተኛ ስለነበረች ማለት ነው። ከዛ በኋላ ግን የት እንዳለች አላውቅም።
አንቺን ለማን አስቀምጣሽ ሄደች?
እኔን ያው እናት አባቷ ዳኘው መርሻ ይባላል። እናቷ ብርቄ ጎነጠ ትባላለች። ጭላ ማርያም የምትባል ሀገር እዛ ነው የተወለድኩት። እኔ እናቴም እዛ ነው የተወለደችው። እዛ ነበረ እኔ ያስቀመጠች እናት አባቷ ጋር፣ የእሷ እናት አባት ጋር ማለት ነው።
አያቶችሽ ጋር ነው ያደግሽው ማለት ነው።
አያቶቼ ጋር። አዎ።
እስካሁን ድረስ ከእነሱ ጋር ነው ያለሽው?
አዎ፣ እስካሁን እነሱ ጋር ነው ያለሁት። ግን በ2008 አዲስ አበባ መጣሁ። አሁን አግብቼ የአንዲት ሴት ልጅና የአንድ ወንድ ልጅ እናት ነኝ።
ወይ እሰይ ደስ ይላል።
በጣም ደስ ይላል። በጣም ደስ ይላል። እንግዲህ እናትሽን ለመፈለግ ነው የመጣሽው። መረጃዎችን ሙሉ እናደርጋቸዋለን። በተቻለሽ መጠን ስለ እናትሽ የሰማሽውን ቦታዎች፣ የሰው ስሞች፣ እሳቸውን የሚያውቁ ሰዎች ሊሆኑ ይችላሉ፣ አካባቢዎች፣ ያለው መረጃ እናትሽን ፕሮግራም ሊያዩ ስለሚችሉ ወይም ሌላ ሰውም ሊያዩ ስለሚችል ሙሉ መረጃ ስለ እናትሽ ንገሪን።
ያው እናቴ ጎንደር እያለች እዛ ስትሰራ ካምፕ ውስጥ እየሰራች እያለች ማታ ሆኖ ነው ካሳሁን ተገኘ ይባላል የእናቴ አጎት፣ ጎንደር ከተማ ውስጥ ነው የሚኖረው ማለት ነው። እና እሷ ቤት ሄዳ በቃ ነገ ወደ ሌላ ሀገር ልንሄድ ነው፣ ጎንደር ለቀው ወደ ሌላ ቦታ ሊወስዱ ነው በመኪናና ወደዛ ሄጄ ልሰራ ነው፣ ስለዚህ ስልክም ስለሌለ እንዳታስቡ ምናምን ብላ እናቴ ሄደች። ከጎንደር ከተማ ወደ ሌላ ቦታ ካምፑ ወደ በረሃ ነው የሄዱት የተባለው ማለት ነው። እና ጎንደር ከተማ ካሳሁን ተገኘ የሚባል የእናቴ አጎት አለ። ያው እናቴ ደግሞ ብርቄ ማለት የእናቴ እናት ብርቄ ጎነጠ ትባላለች። የእናቴ አባት ደግሞ ዳኘው መርሻ ይባላል። እህቶቿ የንጉስ ዳኘው፣ ገነት ዳኘው፣ ወይ ውቤ ዳኘው ወንድሞቿ ማለት ነው። የእናቴ ወንድም እህት ማንዴ ዳኘው ይባላሉ። ሌሎቹም አሉ ማለት ነው። የእናቴ እህቶች ናቸው እነዚህ በህይወት አሉ። እናቴ ብቻ ነው ያው እዚህ ጋር የምንፈልጋት፣ አሁን ሁላችንም ቤተሰብ ነው የምንፈልጋት ማለት ነው። ከዛ በኋላ የት እንዳለች አላቅም። አሁን ከ83 ወደዚህ በኋላ ያለችበትን ቦታ አላቅም።
አባትሽስ?
አባቴ ያው የራሱን ህይወት እየኖረ በህይወት አለ። ግን ያለበት ሀገር ብዙም እኔ ባላውቀውም ግን አባቴ በህይወት እንዳለ አውቃለሁ።
አትገናኙም?
አዎ።
ከአባትሽ ጋር አትገናኙ?
አዎ።
እያሉ?
አንገናኝም።
አልሞከርሽም ለማግኘት?
አያቴ ጋር ስላደግኩኝ ሩቅ ቦታ ነው የአያቴ ያለችበትና አባቴ ያለበት ቦታ ሩቅና ሩቅ ቦታ ነው ማለት ነው።
እዛው ጎንደር ውስጥ?
ጎንደር ውስጥ ሆኖ ሌላ ክፍለ ሀገር ማለት ነው። በጣም ይርቃል።
ግን እንደ በስልክ በምናምን እንደዚህ ትገናኛላችሁ?
አንገናኝም። ብዙም የአባቴ ያለበት ሀገር ስልክ አይሰራም። አንገናኝም።
አባትሽ ስለ እናትሽ ምንም መረጃ የለም?
አያውቅም። ምንም የሚያውቀው መረጃ የለም አባቴ ስለ እናቴ።
የእናትሽ ፎቶግራፍ አለ?
የእናቴ ፎቶግራፍ ያው አሁን ያለበት ሁኔታ ትንሽ ወደዛ ስለሚከብድ ሊልኩልኝ ፈልገው ነበር፣ የሚመጣ ሰው አጡ ማለት ነው። ግን የወላጅ እናቴ እናት ፎቶግራፍ።
የአያትሽ?
የአያቴ ማለት ነው።
የእናትሽ ፎቶግራፍ ምናልባት እናትሽ ፕሮግራሙን ብትከታተል እንግዲህ የወላጆቿንም ስም የእህቶቿንም ስም ስለጠራሽ ልታውቅ ትችላለች። ግን የራሷ ፎቶግራፍ ደግሞ ቢኖር በዙሪያ ያሉ ሰዎች በደንብ ሊተባበሩን ይችሉ ነበር። የእናትሽ ፎቶግራፍ ቢኖር ጥሩ ነበር።
አዎ፣ ያው የእናቴ ፎቶግራፍ የለም ለጊዜው። ግን ክፍለ ሀገርም ስለሆነ ጉርድ ፎቶ የሆነ ብዙም እንትን አይደለም፣ አያስታውቅም። ቆይቷል። ከ83 በፊት ድሮ ገና በልጅነቷ የተነሳችው ፎቶ አለ ብለው ነበረ። ግን እሱን የሚያመጣልኝ አልቻሉም ለመላክ።
ያን ያህል ደግሞ ብዙ የሚያስታውቅ አይደለም፣ እናቴን የሚለይ ነገር አይደለም ስላለ ተውኩት። ብዙ እንትን
መልካም እንኮይ፣ እንግዲህ ሀሳብሽን ሰምተናል። ይህን ፕሮግራም በጣም ብዙ ሰው ስለሚያየው እናትሽን ባይሆኑ እናትሽን የሚያውቁ ሰዎች በተለይ የጠቀስሻቸው አካባቢዎች ያሉ ሰዎች አንዱ ከአንዱ እያለ እንደሚዳረስ ነው። ከተገኘ እንግዲህ እሳቸውን ፎቶም እናደርጋለን። ለማንኛውም ግን እናትሽ ይህን ፕሮግራም ሊያዩ ስለሚችሉ ቀጥታ ያለሽን ስሜት ለእናትሽ መልእክት አድርሽላቸው።
እናቴ
አይዞሽ።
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 ይቅርታ።
አይዞሽ አይዞሽ።
እናቴ እኔ አንቺ መምጣት ካልቻልሽም እኔ ካለሽበት ቦታ እመጣለሁ። እባክሽን በፈጣሪ ስም።
አይዞሽ።
አይዞሽ አይዞሽ እንኮይ።
እናቴ በፈጣሪ ስም እለምንሻለሁ፣ ያለሽበት ቦታ ድረስ እኔ እመጣለሁ። በዚህ በኢቢኤስ አድራሻ እባክሽን ያለሽበት ቦታ መልእክት አስቀምጭልኝ። በፈጣሪ እለምንሻለሁ እናቴ። አባትሽም እናትሽም ስላንቺ እያሰቡ ነው ያሉት። ሁልጊዜ ያስቡሻል። እነሱ በህይወት አሉ፣ ቤተሰቦች በሙሉ በህይወት አሉ። በፈጣሪ ስም እለምንሻለሁ። ሌላ ምንም አልልም።
አይዞሽ እንኳን እንግዲህ አምላክ ከእናትሽ ጋር በሰላም በጤና በህይወት እንዲያገናኛችሁ እንመኝልሻለን። ይህ መልእክት የሚደርሳችሁ በሙሉ እንግዲህ የእንኮይን እናት የምታውቁ ወይም ደግሞ ያሉበትን የምትጠቁሙን።
እናቴ ያው አንድ የረሳሁት ነገር እናቴ ያጀብ ዳኘው ትባላለች።
እሺ።
ስሟን አልገለጽኩላትም።
አዎ ልጠይቅሽ ነበር።
እሺ ቀጥይ። እሺ።
አዎ የአጀብ ዳኘው ትባላለች። ያው የትውልድ ቦታዋ ጎንደር ክፍለ ሀገር ዳባት ወረዳ ጭላ ቀበሌ የምትባል ሀገር ነው ያለ የተወለደችው። እናቴን የምታውቀው ወይም ደግሞ የእናቴን አካባቢ ያለችበትን የምታውቀው በፈጣሪ ስም እለምናችኋለሁ። እንዲሁም የኢትዮጵያ ሕዝብ በሙሉ በፈጣሪ ስም ጎረቤት ተጠያይቁ። በቃ ከየት ነው የመጣችሁት ማን ትባላላችሁ ብላችሁ ጠይቁልኝ። በፈጣሪ ስም እኔ በጣም እያለቀስኩ ነው የምኖረው ስለ እናቴ።
አይዞሽ።
ይቅርታ በጣም።
አይዞሽ አይዞሽ አይዞሽ።
የኢትዮጵያን ሕዝብ ለምንም እምባዬን እንዲያብስልኝ እፈልጋለሁ። ተጠያይቁ፣ እናቴን አግኙልኝ። በቃ እናንተም ፈጣሪ ይስጣችሁ።
አይዞሽ።
እንግዲህ እንኮይ መልእክትሽ ይደርስልሻል። መልካሙን ሁሉ ነው የምንመኝልሽ። እንግዲህ ይህም ፕሮግራም የምትመለከቱ ሁሉ ያለችበት ሁኔታም እያያችሁ ስለሆነ ያው የእናትም ነገር ስለሆነ ስሜቱን በቃላት የምንገልጸው አይደለም።
አሜን።
ሁሉም ሰው ይሄንን ፕሮግራም የሚያይ እሳቸውን የሚያውቅ እንግዲህ መልእክት ወይዘሮ ያጀብ ዳኘው
የአጀብ ዳኝ ስማቸው
የአጀብ ዳኘው መርሻ ትባላለች።
ወይዘሮ ያጀብ ዳኘው እሳቸውን የሚያውቅ እንግዲህ መልእክቱን ታች በተመለከቱ ስልክ ቁጥሮች እንዲያደርስልን በጣም በአክብሮት እንጠይቃቸዋለን። ስለ ትብብራችሁን በቅድሚያ ለማመስገን እንወዳለን። እንግዲህ አምላክ ይርዳሽ፣ ያሰብሽው ይሳካልሽ፣ በሰላም ከእናትሽ ጋር እንድትገናኝ እንመኝልሻለን።
አሜን።
ወደ ቀጣይ እንዲሁ ተመሳሳይ ጉዳይ እናልፋለን። አብራችሁን ቆዩ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ን ይጎብኙ። ኢቢኤስ።